አንተ ማን ስለሆንክ ነው ቆይ ሲጀመር የምትሳደበው?
አቤል እባላለሁ። የብሌን
ባይገርም እኔና ብሌን የድሮ ፍቅረኛማቾች ነበር።
ቆይ ከመጀመሩ ነው ብሌን ፍቅረኛ ያላት?
ቢያንስ እንኳን እንደምትወደኝ አትነግረኝም?
ሩት፣ እኔ የምልሽ እኮ
አልሰማም እንዴ? ማርቲኮ መጣች።
ልደበድቢያቸው ነው።
አስፈላጊ ከሆነ በጥርሴ ዘለዝላችኋለሁ።
አንቺ ካሰብሽበት አይደለም እሷ ሌላም ሰው ማሸነፍ ትችያለሽ።
ጭራሽ ትጮያለሽ እንዴ? ለአንቺ ስል እኮ ነዋ ጉንጬን የተመታሁት።
አሁን ይልቅ እኔ ላይ አፍህን መክፈትህን አቁምና ምን ለማድረግ እንዳሰብክ ንገረኝ።
ድሮም ቢሆን እንደማትጠይኝ ያውቅ ነበር። እንዲሁ ባፍሽ ነው የምታስፈራሪኝ።
ተይ እባክሽ፣ ደግሞ ፊት አገኘው ብለሽ እንዳትቀብጭብኝ። እኔ ስናደድ ማድረገውን አላውቅም።
ዋናው ነገር አቤልና ብሌን መሀል ክፍተት መፍጠሩ ነው።
ምንድን ነው የምረጋጋው? ጭራሽ በሁለታችን መሀል አትግባ ትለኛለች።
አቤል እኮ ለአንቺ ብሎ ነው ራሱን ችግር ውስጥ የከተተው። አንቺ ደግሞ ትመችዋለሽ።
እኔ ግን ከማርታ በላይ በጣም እየፈራሁ ያለሁት ያችን ቀውስ ነው።
ስምምነቱን የሚያደርኩት እኔ ጥሩ ሰው ስለሆንኩኝ ነው። አለቀ በቃ። አንድ ቪዲዮ ማውጣት ነው።
አቤል ና ቁጭ በል። እንኳን ደህና መጣ። ቡና ልቅዳል?
ስዩም እባላለሁ። የብሌን ጓደኛ ነኝ።
አቤል እባላለሁ። የብሌን
ባይገርም እኔና ብሌን የድሮ ፍቅረኛማቾች ነበር። አጋጣሚ ህይወት ምን እንደምታደርግ አይታወቅም አይደለ? በነገራችን ላይ ቀየው ከተማ በሙሉ ነበር የሚቀናብን።
ስለዚህ ነገር እኮ ግን ነግረሽኝ አታውቂም።
ይሄ ሁሉ ያለፈ ታሪኬ ነው። ስላለፈ ታሪኬ ደግሞ ማውራትም መስማትም አልፈልግም። በቃ።
አዎ እውነቷን ነው። በወቅቱ ጥያት ሄጄ ነበር። አሁን ግን ሁሉ ነገር አውርተን ተግባብተናል አይደል ብሌኔ?
በጣም ደስ የሚል ነገር ነው። ብሌኔ ብላት ነው የምጠራት?
ምን ላድርግ ብለህ ነው? የአይኔ ብሌን ሆነች። በጣም ነው ማፈቅራት፣ ማለቴ የነበረው።
ብሌን ቲናዬ እንዴት ናት? በጣም ናፍቃኛለች።
ቲና ደግሞ ማን ናት?
አሁን ነግሬ ነበረ እኮ እህቴ ናት።
አዎ ወይ ጉድ፣ ረስቼው እኮ ነው። አይገርም? አንቺን ሳገኝ በደስታ ሰከርኩ እኮ።
እሷ ራስ ናፍቃለች። በየደቂቃው ነው ስላንተ የምጠይቀኝ። እረፍት ስትሆን ለምን ሄደህ አታያትም?
ሰሞኑን ትንሽ ውጥረቱ ስለነበርኩ ነው። መጥቼ አያታለሁ። ደግሞ ስጦታ ገዝቼላታለሁ።
ለምን እንደሱ አደረግ? መልፋት እኮ አልነበረብህም።
ተይ እንጂ ምን ሆነሽ ነው ብሌን? እሷ ማለት እኮ የእምነት ልጄ ናት።
ወይ ጉድ፣ በጣም ነው የሚገርመው እኮ። ያን እንደተረገሰች ነበር ማውቃት። አሁን ይሄን ያድጋ ይሆናል። አይ ጊዜ ግን ትዝ ይልሻል ብሌኔ፣ እኔና አንቺ እኮ ስድስት ልጆች ነበር መውለድ የምንፈልግ።
በቃ እኔ ልሂድ መሰለኝ። ከጨዋታችሁ ላይ አቋረጥኳችሁ።
አይ ብዙ የምናወራው ነገር የለም። ቡና እንጠጣ በቃ።
ዛሬ ደግሞ ያቺ ጓደኛሽ የለችም እንዴ?
ገኒ class ሰዓቷ ደረሰባትና ሄደች።
በቃ እኔ ቢሮ መግባት አለብኝ። በኋላ ላይ እመለሳለሁ።
እሺ ቻው።
ቻው።
ቆይ አንተ ምንድን ነው ያደረገው? እንዴት ይህን ሁሉ ነገር ትናገራለህ?
አረ ብሌኔ፣ እኔ ላናድድሽ እኮ ፈልጌ አይደለም። በቃ እንደ ድንገት ይቅርታ ስታደርጊልኝ በጣም ደስ ብሎኝ በደስታ ሰክሬ ይሆናል።
እና ይቅርታ ያደረግኩልህ እኮ በመሀላችን ቅራኔ እንዳይኖር ነው። አንተ ግን ያወራ ያለው እኮ እንደ ድሮ እንደተመለስን አድርገህ ነው።
እኔ እንደዛ ማድረግ ፈልጌ አልነበረ። እሺ በቃ በጣም ይቅርታ።
ችግር የለውም በቃ።
ሰራሽለት። አሁን ለእሷም የሆነ ነገር ማሰብ አለብን።
ታይኛለሽ ሰላምዬ ባልጫወትባት። ይሄኔ እኮ አቤልን የምታገኝ ይመስሏታል።
አውቃለሁ። አንቺ ካሰብሽበት አይደለም እሷ ሌላም ሰው ማሸነፍ ትችያለሽ።
አይ ሰላምዬ፣ ሁሉም ሰው እኮ እንዳንቺ ቢሆን ምንኛ በታደልኩ። አንቺ ብቻ ነሽ ከኔ ጋር ጓደኛ መሆን የምትችይው።
እና እሺ፣ ቀጣዩ እርምጃችን ምን ሊሆን ነው?
አሁን ስዩምን ብሌንን በደንብ እንዲገፋት መጠቀም ነው። እንደውም ቅድም ደውሎልኝ ነበር።
እና ምን አልሽ?
ያ ሞኝ አቤል እኔና እሱ መለያየታችንን ለብሌን ሊያበስራት ሄዶ ነበር። ግን ደግሞ ስዩም ከብሌን ጋር ስለነበር ፍቅረኛሞች እንደሆኑ አስመሰለ። ከዛ በኋላ የእኔው አቤል ምንም ሳይናገር እንደሄደ ሹልክ ብሎ ተመለሰልሻለሁ።
አይ እኔ ጓደኛ ዘደኛ እኮ ነሽ። ቆይ ግን እንዴት አሰብሽ?
ይኸውልሽ ሰላምዬ፣ አቤል የኔና የእሱን ጸብ እንደ ጥሩ አጋጣሚ እንደሚጠቀም ታውቂያለሽ። እናም ብሌን ጋር ሄዶ ነበር። እኔና አንቺ ባወራነው መሰረት ከስዩም ጋር አወራንና ስዩም እሱ ጋር እንዲሄድ እና ደግሞ ተቃቅፈው እንዲያገኛቸው አደረግኩኝ። ከዛ በኋላ አቤልዬ ተመለሰ ማለት ነው። ደስ አይልም?
በጣም አስገርመሽኛል። በቃ በዚህ አይነትማ ነገሮችን ለመቆጣጠር ቀላል ይሆናል።
እኔ እስካሁን ያባከንኩ ጊዜ ራሱ በጣም ነው የሚያንገበግበኝ። አሁን ሁሉም ነገር ቀርቶ ሀብቱን በእጄ እስካስገባን የጓጓሁት።
ግን እኮ ቤተሰቦቹ በእናንተ ሰርግ ተስፋ ቆርጠዋል።
በዚህ ጉዳይ ተስፋ መቁረጥ የሚባል ነገር የለም። ቤተሰቦቼ ቤተሰቦቹን ስጦታ ይዘው ሄደው እንዲጠይቁ ነግሬያቸዋለሁ።
ጎበዝ እኮ ነሽ።
በጣም።
ቆይ አንተ ሰውዬው እንኳን ነገር ለምንድን ነው የማትናገረው?
ኧረ ተወኝ በእናትህ፣ እኔ በራሴ በጣም ተናድጃለሁ።
ቆይ የሄድክበት ነገር እንዴት ነበር? ብቻ አላማ አለኝ ብላ በጥፊ መታችኝ እንዳትለኝ።
አንተ ደግሞ አሁን የሚቀለድበት ሰዓት ነው? ቆይ ምን አይነት ሰው ነህ?
እና አስጨነቀኛ አልናገር ስትለኝ ቆይ ምን ላድርግ?
በቃ ብሌን ፍቅረኛ አላት መሰለኝ።
አላት መሰለኝ ማለት? ቆይ እሷ ነግራ ነው?
እሷማ እንዴት እንደዚህ ትለኛለች? እራሷ ፍቅረኛዋ ነው እንጂ ያለኝ።
ምን? ቆይ ከመጀመሩ ነው ብሌን ፍቅረኛ ያላት? ብቻ አቤል ተሳስተህ እንዲሆን አጣራ።
እንዴት ተሳሳትክ ትለኛለህ? በአይኔ እኮ ነው ያየሁት።
እኔ ምን አውቃለሁ አቤል፣ እንዴ ግራ አጋባኝ እኮ። ቆይ እስከ ዛሬ ያልመጣውን አሁን ከየት መጣ? ቆይ
እኔማ ምን አስደነገጠኝ ብታይ፣ በጣም የሚያናድ ሰው ነው። በቃ ዝም ብሎ ነው ያለ እረፍት የሚያወራው።
ቆይ ታዲያ ብሌን ምን አለች?
እሷማ ምን ትላለች? ዝም ብላ እሱ የሚያወራውን ነገር አንዴ እንኳን አልተቃወመችውም።
ወይኔ ጓደኛ እርምን ፍቅር ቢይዝ እንዴ! ግን ይኸውልህ ተስፋ እንዳትቆርጥሽ። ሰውዬው ይኸውልህ over react እያደረገብን ይሆናል።
ተው እንጂ ጆኒ፣ እኔን ለማጽናናት ብለህ የማይመስል ነገር አትናገር።
እስኪ ንገረኝ፣ ቆይ ምንድን ነው የማይመስለው ነገር?
እሺ እሱ አደረገ እንበል፣ ለምንድን ነው እሱ ያልተቃወመችው?
እሱስ እውነትን ነው፣ ግን ግራ እኮ ያጋባል። ቆይ ግን እሱ ሲያወራ ዝም አለችው?
እኔስ ምን አስገረመኝ?
ለማንኛውም አንተ አትጨነቅሽ፣ ነገሮችን እናጣራለን። ዝም ብለንማ እጅ አንሰጥም።
ምንም የሚጠራ ነገር የለም። ከዚህ በኋላ ፍቅር ምናምን ብሎ መጃጃል የለም።
ተው እንጂ አቤል፣ እንዴ በአንተ እኮ ተስፋ መቁረጥ አያምርም።
እሺ ለማንኛውም ሆነ ወደ ቢሮ እንሂድ። ከዛ የሰሞኑን ስራዎችን በጠቅላላ ታሳየኛለህ።
እሺ።
እሺ መምህር፣ በጣም አመሰግናለሁ። ቻው። ገንዬ በጣም ይቅርታ። የቲናዬ አስተማሪ እኮ ደውሎ አንቺን ቁጭ አድርጌ አወራሁኝ። ቲናዬ በጣም ጎበዝ እየሆነችልኝ ነው።
ደግነቱ ቲና ባንቺ አልወጣችም። እሷ በጣም ጎበዝ ነች።
ተይ እንጂ ገንዬ፣ አሁን አንቺ ሰነፍ ነሽ ለማለት ነው?
አዎ ይኸው መቼ እስካሁን ቡናው ራሱ ቀዳሽ ወሬሽን እያወራሽ።
ገንዬ ይቅርታ፣ ዛሬ ስነትሽ ነው። እኔ የምልሽ እናትሽን አይቻቸው አላውቅም። የሉም እንዴ?
እናቴና ታናሽ እህቴን በመኪና አደጋ ነው ያጧቸው። አሁን እኔና አባቴ ብቻ ነው የቀረነው።
ውይ የማይነሳ ነገር አንስቼ ትውስታሽን ቀሰቀስኩብሽ። በጣም ይቅርታ።
ምንም ችግር የለውም አትጨነቂ። አንቺ በጣም ጠንካራ ሰው ነሽ። አንቺ የተሸከምሽውን ፈተናን የብሸከመው ኖሮ መቋቋም አልችልም ነበር። ለነገሩ ላያስችል አይሰጥም አይደል የሚባለው።
ውይ ገንዬ አስደነገጥሽኝ እኮ። ድሮም ቢሆን እንደማትጠይኝ ያውቅ ነበር። እንዲሁ ባፍሽ ነው የምታስፈራሪኝ።
ተይ እባክሽ፣ ደግሞ ፊት አገኘው ብለሽ እንዳትቀብጭብኝ። እኔ ስናደድ ማረገውን አላውቅም።
ቡና ልድገምሽ፣ ትወጂዋለሽ።
ጨጓራ ያልነድም አለሽ። ለማንኛውም ቅድም ራሱ ብቻዬን ምግብ መብላት አስጠልቶኝ አልበላሁኝም። አሁን በግድ ታባይልኛለሽ።
ለአንቺ አስቤ እንዳይመስልሽ፣ ለራሴ ያልበላ ስላለ ለመድኩታ።
አቤት፣ ምን ልታደርጊ መጣሽ?
አውቃለሁ አቤሌ፣ እዚህ መምጣቴ ሊያደናግር ይችላል፣ ግን ደግሞ ናፈከኝ።
ማለት ከመቼ ጀምሮ ደግሞ እኔ የምናፍቅሽ?
ምን ማለት ነው አቤል? አንተ እኮ የወደፊት ባሌ የነበርክ እጮኛዬ ነህ አይደል እንዴ? ዛሬ ብናፍቅህ ምን ይገርማል?
እሺ፣ ለማንኛውም አሁን እየመሸብሽ ነው፣ ወደ ቤትሽ መሄድ አለብሽ።
አቤል፣ ውጭ እኮ ገና ነው። ይገባኛል። አስበህልኝ ነው እንዳይመሽ።
ምን? እኔ?
አንተ ማመን ስለማትፈልግ ነው እንጂ በጣም እንደምትወደኝ አውቃለሁ። እኔም ደግሞ በጣም ነው የምወድህ። እርግጠኛ ነኝ የሆነ ቀን ወደ ህይወቴ ተመልሰህ እንደምትመጣ። ያኔ ደግሞ እኔም እጄን ዘርግቼ እቀበልሃለሁ።
ሩት፣ ዛሬ ምን ሆነሻል?
አውቃለሁ ብዙ ጊዜ ፍቅሬን የምገልጽልህ በጭቅጭቅ ነበር። ግን ደግሞ አቤልዬ እመነኝ፣ እኔ አንተን በጣም ነው የምወድህ።
ይቅርታ ሩት፣ አሁን ስራ መሄድ አለብኝ።
ምን ማለት ነው አቤል? እኔ አንተን ብዬ ከዛ ድረስ እዚህ መጥቼ ጥላኝ ልትወጣ ነው?
ሌላ ምን ቀረ?
ቢያንስ እንኳን እንደምትወደኝ አትነግረኝም?
ሩት፣ የውሸት ተስፋ ልሰጥሽ አልፈልግም። እኔ ወድጄሽ አላውቅም።
አቤልዬ፣ መስማት ማትፈልገው ድምፅ ውስጥ እንዳለ ይገባኛል። ግን ደግሞ እኔ በጭራሽ አላምንህም።
ቆይ ስለምን ድምፅ ነው እያወራሽ ያለሽው? ሩት፣ እኔ የምልሽ እኮ ቆይ ይህች ልጅ ዛሬ ምን ሆናለች? ምን አለበት የጀመርኩት እንኳን እስክጨርስ ብትጠብቀኝ።
ብሌን የለችም እንዴ?
ቤቱን ስታይ ያለች ይመስላል። እስቲ ዞር ብለህ ቃኘት ቃኘት አድርገው።
እሱማ የለችም።
እና ለምን በማይረባ ጥያቄ ልቤን ታደክመኛለህ?
አንቺ ግን ምን አይነት ሰው ነሽ? ቆይ ለዛሬ እንኳን ቀና መልስ ለምንድን ነው የማትመልሺልኝ?
አንተስ ቀና ጥያቄ መቼ ጠየቅከኝ? ደማ ያለ ስራ መቀመጥ አይቻልም። ይቅርታ።
እሺ ቡና ቅጂ። ምን አለ ከወሬው ቡና አቀዳድ እንኳን ብለምጂ።
ታውቀዋል፣ ግን እየተሳደብኩ እኮ ነው።
እኔ እንግዲህ ያየሁትን እውነት ነው ያወራሁት። ስድብ ከመሰለሽ እንግዲህ ምንም ማድረግ አልችልም።
አንተ ማን ስለሆንክ ነው ቆይ ሲጀመር የምትሳደበው?
ጆን መጣ እንዴ? መቼ መጣ?
አሁን ቅርብ ሰዓት ነው የመጣሁት። ቆይ አንቺ የት ሄደሽ ነው?
ቲናዬ ዛሬ ረፍዶባት ምሳ አልወሰደችም ነበር። ልወስድላት ሂጅ እኮ ነው።
አይ በጣም ደስ ይላል። በቃ እኔ ልሂድ።
እንዴ ገና እኮ ነው። ትንሽ ተጫውተህ ብትሄድ አይሻልም?
አይ ብሄድ ይሻላል። አቤልም ቢሮ ትቼው ነው የመጣሁት።
ታዲያ አቤል አልመጣም እንዴ?
ትንሽ ስራ ስላለበት ይመጣል።
ገንዬ ምን ነው ችግር አለ እንዴ?
ምን አውቃለሁ። ለምን ነው የምትጠይቂኝ?
አይ ስመጣ የተጣላችሁ መስሎኝ ነው። ታዲያ ምን ልበል?
ያባረበትን ቀን እንዲጠላ ነው የምታደርጊው።
ሰላምዬ ሙች፣ አንቺ ራሱ አብረሽኝ ብትሆኚ እንዴት ደስ እንደሚለኝ። አቤልን እንዴት እንዴት እንደተበጣጠስኩበት፣ ይቺ ሩት ናት ወይስ መንታዋ ሩት ናት እስኪል ድረስ ነው የተለየውበት። አሁንማ እርግጠኛ ነኝ መጥቶ እራሱ ላግባሽ እስኪለኝ ድረስ አልፋታውም።
እሱ በጣም ጥሩ ሀሳብ ነው። ግን እቅድሽ ምንድን ነው?
በአቤልና በብሌን መካከል ያለውን ክፍተት ስዩምን ተጠቅሜ በደንብ አሰፋዋለሁ። የአቤልን ቤተሰቦችንም ጨምርበታለሁ። ከዛ በኋላ አቤልዬ አማራጭ እንደሌለው ሲያውቅ ወደ እኔ ተመለሰ ማለት አይደል? ያኔ ደግሞ እኔ አንቺ ጓደኛ እጄን ዘርግቼ በፍቅር እቀበለዋለሁ።
ጀግና እኮ ነሽ። አሁን ገና ወንሽ መጣ።
ስዩምንማ ትናንት አግኝቼው ነበር።
እና ሹቄ ምን አለሽ? መቼስ ያን የሚያስፈራራሽን ነገር አላነሳብሽም አይደል?
ስዩም ከገንዘብ ውጪ ምንም ነገር ግድ አይሰጠውም። እንደነገረኝ ከሆነ ደግሞ ከብሌን ጋር በቅርቡ አብረው እንደሚሆኑ በጣም አውርቶኛል።
ቆይ በዚህ አጭር ጊዜ ውስጥ እንዴት እንደዚህ እርግጠኛ ሊሆን ቻለ? ብሌንም በዚህ ሰዓት?
ምንድን ነው የምታወሪው? በዚህ ሰዓት አይደል እንዴ ልትማግጥ የነበረው? ለዚያውም ደግሞ ከባለትዳር ሰው ጋር።
እሱማ እኮ ትክክል ነሽ፣ ግን ያው በሁለቱም መንገድ ማሰባችን ጥሩ ስለሆነ ብዬ ነው።
ፈጥሮ በነገራት ታሪክ በጣም ስትነፋረቅ ነበር። እንደውም ይቅርታ ሁሉ ጠየቀችው።
እኔ እኮ አላምንሽም። ቆይ ምን ብላን ይቅርታ የጠየቀችው እንዴ? እሱስ ቆይ ምን ብሎ አሳምኗት ነው?
ሰውየው እኮ ስዩም ነው። የሚፈልገውን ነገር እስኪያገኝ ድረስ እስከተፈለገው ጥግ ድረስ መሄዱ አይቀርም።
እንደሱ ከሆነ ለእኛ ራሱ ወደፊት አደጋ ነው።
ለምንድን ነው ለእኛ አደጋ ሊሆንብን የሚችለው?
እንዴ አይታይሽም እንዴ ሩት? እራስሽ እኮ ነሽ አቤል የሚፈልገውን ነገር ለማግኘት እስከ ጥግ ድረስ ይሄዳል ያልሽው። ስለዚህ አንቺ እንደወረስሽው ቆይ ምን የሚያደርግ ይመስልሻል?
ታውቂያለሽ፣ ቆይ ይሄን ነገር ለምን አላሰብኩትም? የእውነት ይሄ ነገር ጭራሽ በጭንቅላቴ ራሱ አልመጣም።
እንደዚህ አድርጌ ሩትና ስዩም መጣላት አለባቸው። አለበለዚያ ስዩም እኔን በፍጹም አይተወኝም። ከስዩም ጨዋታ ቶሎ መውጣት አለብኝ።
ሰላም፣ አንቺ ሰላም
አናገርሽኝ ሩቴ?
ምን ሆንሽ ነው? እኔ እዚህ ተቀምጬ በሀሳብ ሄድሽ እኮ።
ያንቺ ነገር ያስጨንቀኛል። ብሌንን እኮ እንዴት ከህይወታችን ማስወጣት እንዳለብን እያሰብኩ ነው።
ያው እባክሽ ብዙም ለእሷ ቦታ መስጠት ያለብን አይመስለኝም። ሁሉንም ነገር ለስዩም እንተውለት።
አይ እኔ እንኳን እሱ ጥሩ ሀሳብ አይመስለኝም። ስዩም ያን ያክል የሚታመን ሰው አይደለም። እኛም ከኋላዋንን መከታተል አለብን።
እሱማ ትክክል ነሽ። ከዛ በኋላ ስዩምን እንዴት አድርገን ከጨዋታ ውጭ ማድረግ እንዳለብንም በደንብ መወያየት አለብን።
ቆይ አንተ ልጅ ግን ዛሬ ምን ሆነሃል?
ማ ምን? እኔ ምንም አልሆንኩም።
ምንም አልሆንኩም ትለኛለህ እንዴ? እንደዚህ ሆነ እያየሁ ከዚህ በላይ ምን ልትሆን ፈለግ?
እባክህ ሳልነግርህ ብሌን ጋ ሄጄ ነበር።
ምን? ቆይ እንዴት ለእኔ ሳትነግረኝ?
እኔማ ቡና ለመጠጣት ፈልጌ ነበር የሄድኩት፣ ግን ብሌን ሳትሆን ገነን ነበር የነበረችው።
እና እሺ ከገኒ ጋር ታዲያ ቆይታ እንዴት ነበር?
አቤል ቆይ በዚህ ሰዓት ይቀለዳል? እያወቅህ ምንድን ነው እንደዚህ አይነት ቀልድ የምትቀልደው?
ምናልባት ጥሩ ጊዜ ያሳልፋችሁ ይሆናል ብዬ እኮ ነው። ደግሞ ማን ያውቃል፣ የሰው ልጅ ድንገት ይለወጥ ይሆናል። ይኸው ሩትም በራሷ ጊዜ ትላንትና ማታ መጣች አይደል?
ቆይ ምን ልታደርግ ነው በማታ የመጣችው?
ናፍቀኝ አይንህን ላየው መጣሁ አለች።
እውነት የሰው ልጅማ ይለወጣል። ቆይ አንተና ምን አልካት?
ጆዬ እኔ አላውቅም። ሩት እንደምወዳት ነው የምታስበው። ፍቅሬ ለእሷ መናገር ከብዶኝ እንዳልነገርኳት ምናምን ነው የምታስበው። የምትጨቃጨቀኝ እንዳታጣኝ ፈርታ እንደሆነ ነው የምታወራው።
እናንተ ቆይ አመንካት?
ጆኒ፣ እኔ በዚህ ሰዓት ማንን ማመን እንዳለብኝ ግራ ገብቶኛል።
ቆይ ያወራችሁት ነገር እውነትስ ቢሆን አንተ እንደሆነ ብሌንን አፍቅራታል።
ግን ብሌንም ብትሆን የራሷ ህይወት ያላት ሰው ናት።
እሱም ቢሆን እርግጠኛ አይደለም። ስለዚህ ማጣራት አለብን።
አንተ ልጅ ቆይ እኔ ማመን ለምንድን ነው የከበደ? በአይኔ እኮ ነው ያዩዋት እያልኩ ነው።
ቢሆንም አንተ ያየው ነገር ላይ ምናልባት በራስህ ትርጉም ሰጥቶ ይሆናል አቤል።
ጭራሽ ራሴንም እንድጠራጠር እያደረከኝ ነው።
አቤል እሺ፣ አሁን ወዴት ነው?
ቆይ ምንድን ነው ያደረግከው ስዩም? እንዴት ነው ከብሌን ጋር የምትጣላው? ቆይ እኔ አሁን ምንድን ነው የማደርገው? ንገረኝ እስኪ።
ጭራሽ ትጮያለሽ እንዴ? ለአንቺ ስል እኮ ነዋ ጉንጬን የተመታሁት።
ዝም በል። ሁሉንም ነገር ለእኔ ለሩት ስትል አይደለም ያደረግከው፣ ለራስ ጥቅም ስትል ነው። ይልቅ አሁን ምንድን ነው የተፈጠረው? ንገረኝ እስኪ።
በመጀመሪያ ብሌን ከኔ ጋር እንድትሆን እያስማማኋት ነበር። እሷ ግን እምቢ ብላ ግግም አለች።
እና ምን ጠብቀህ ነበር? ጥላሃት እኮ ነው የሄድከው። በዛ ላይ ደግሞ እንደ ብሌን ያለች ጸባይ ያላትን ሴት በእጅ ለማስገባት በጣም ከባድ ነው።
እስኪ መጀመሪያ አስጨርሽኝ። ከዚያም በጣም ትዕግስቴን ስለጨረስኩኝ እጇን ይዤ እየታገልኳት እያለ የአቤል ተብዬሽ ከየት መጣ ሳይባል መጥቶ በቦክስ መታኝ።
እኔ እኮ አላምንህም። ቆይ አቤል መጣ?
ብቻ ብሌን ለእኔ ስትል ከአቤል ጋር ተጣላች። እሱም የሌለ ተናዶ ነው የሄደው።
ወይኔ ስዩሜ፣ ለዛ እኮ ነው የምወድህ። እና ቆይ እንዴት ከብሌን ጋር ተጣሉ?
እሱማ የተመታሁትን ልታይ ጠጋ ስትል ወደፊቴ ራሴን መቆጣጠር አቃተኝና ልክ ልስማት ስል መታች።
ደግ ስግብግብ ነገር ነህ። ምን አስገበገበ ያንተ መሆኑ እንደሆነ አይቀር።
አነጋገርሽን ስርዓት አስይዥ፣ አለበለዛ ግን ማለት ነው ንዴቴን አንቺ ላይ ነው የምወጣው።
አሁን ይልቅ እኔ ላይ አፍህን መክፈትህን አቁምና ምን ለማድረግ እንዳሰብክ ንገረኝ።
ለእሱ ችግር የለውም። የብሌንን ጸባይ በደንብ ነው የማውቀው።
ስለዚህ አቤልና ብሌን ላይ የተፈጠረውን ነገር ብዙም ሳይቆይ ነገሩ እንዲባባስ ማጋጋል ይኖርብኛል። እኔም ድርሻዬን በደንብ እወጣለሁ፣ አንተም እንደዛው።
ለእኔ አታስቢ፣ አንቺ ብቻ ግን አፍጥኚ።
ቆይ አንተ ተረጋጋ እንጂ አቤል።
ምንድን ነው የምረጋጋው? አትያትም እንዴ ለእሱ ደግፋ ስትከራከርለት?
ታዲያ ቆይ አንተ እንደዚህ መሆን ምንድን ነው ጥቅሙ?
ቆይ እኔ እኮ እሷን ልረዳት እኮ ነው ያሰብኩት። ለምንድን ነው እኔ መረዳት ያቃታት?
ታዲያ አንተም እሷን ለመረዳት ሞክራ። ሴቶች በባህሪያቸው ጸምና ነው አይወዱም አቤል። በቃ ያላት አማራጭ አንተም ማስቆም ነው።
እጇን ይዞ ሲያንገላታት እኮ ነበር።
ገባኝ፣ ግን አንተ ተረጋጋ። እንዲህ መሆን ምንም ጥቅም የለውም።
ምንድን ነው የምረጋጋው? ጭራሽ በሁለታችን መሀል አትግባ ትለኛለች።
አንተ ደግሞ ችግር አለብህ። በቃ አንድ ነገር ከያዝክ በቃ አልለቅም። ይኸውልህ በቃ ተረጋጋና እናወራለን። አቤል
ምንም የምናወራው ነገር የለም።
እሺ ታዲያ እንደዚህ እየፈጠንክ ወዴት ነው የምትሄደው አቤል?
ቆይ ምን ሆነሽ ነው እንደዚህ ፊትሽ ነው የጠቆርሽው?
ገንዬ፣ አሁንስ ሁሉም ነገር ግራ እየገባኝ ነው። አንደኛውን አለፍኩት ስል ሌላ፣ አሁንስ ድክም ስልችት ነው ያለኝ።
ምን ተፈጥሮ ነው ቆይ እንደዚህ የተማረርሽው?
ስለ ስዩም ነግሬሽ ነበር አይደል? ዛሬ እንደ ድንገት እዚህ መጣና አብረን ካልሆንም ብሎ መታገል ጀመረ። ከዛ ሳናስበው አቤል መጣና መታው።
ኧረ አቤል እንዲህ ጀግና ነው እንዴ? እኔ እኮ ሳየው ዝም ብሎ ሰው ይመስለኝ ነበር።
ተይ እንጂ ገንዬ፣ እንዴት ይሄንን ትደግፊያለሽ? ትክክል እኮ አይደለም ያደረገው።
ብቻ እንደፈራሁት ተናግረሽው እንዳይሆን።
አዎ ተቆጣሁት፣ ግን ትክክል አይደለሁም እንዴ?
እንደው ምን ይሻልሻል? ለአንቺ ብሎ ቢመታው አንቺ ደግሞ ትመቺዋለሽ።
ምን ላድርግ ታዲያ? ግራ ቢገባኝ እኮ ነው።
ምንድን ነው ግራ የሚገባው? አቤል እኮ ለአንቺ ብሎ ነው ራሱን ችግር ውስጥ የከተተው። አንቺ ደግሞ ትመቺዋለሽ።
ወይኔ መጥፎ ነገር ነው እንዲህ ያደረግኩት።
እኔ የምለው ይህን ያህል ሀሳብ በዝቶብሻል እንዴ? ፈዝሻል እኮ።
እሺ እና ያበላሸሁትን ነገር እንዴት ብዬ ነው ማስተካከል የምችለው?
በቃ ሄደሽ ይቅርታ ጠይቂው። ጥሩ ሰው ከሆነ ይቅር ይልሽ ይሆናል።
ወይኔ ጉዴ፣ እንደሱ አላሰብኩትም ነበር።
አሁን እዚህ ቁጭ ብለሽ ወይኔ ጉዴ ወይኔ ጉዴ ከምትይ ሂጂና ለምን ይቅርታ አትጠይቂውም?
እሺ በቃ ገና እሞክራለሁ። ማለት እንዴት መጣሽ? አልጠበቅኩም ነበር እኮ።
እኔ ምንድን ነው ሳገኝ ነው የመጣሁት። እንዴት እንደናፈቅሽኝ ብታይ።
የራሱ በጣም ናፍቀሽኛል ጓደኛዬ። ደግሞ በጣም አምሮብሻል። ውይ ይቅርታ፣ ገነት ትባላለች፣ አከራይ ልጅ ናት። ማርታ ትባላለች፣ ጓደኛዬ ናት።
ማርታ እባላለሁ።
ገነት።
ስለታወቅን ደስ ብሎኛል። መቼም እኔ የሌለው ሰዓት ጓደኛዬ እንደተንከባከብሽልኝ እርግጠኛ ነኝ።
ህጻናት እንዴ ነው የምንከባከባት? በሉ።
ማርትዬ እንዳትቀየሚ። ብታይ ማሳየት ስለማትችል ነው እንጂ ውስጧ ምንም ነገር የለውም። እስኪ ቁጭ በይ።
አይ እንደዛ ከሆነ ጥሩ። እኔ ደግሞ ምን ሆና ነው ብዬ ነበረ። አንቺ ግን እንዴት ነሽ? ስራ እንዴት ነው? ቲናዬስ እንዴት ናት? የተፈጠረ ነገር አለ እንዴ?
ምን ያልተፈጠረ ነገር አለ ብለሽ ነው? የእኔ ህይወት እንደሆነች ለፈተና የተፈጠረች ይመስል ፈተናዬ ብዙ ነው።
አውቄዋለሁ። እነዛ እነ ሩት ናቸው አደለ? ይጠብቁኝ፣ ልክ ልካቸውን አሳያችኋለሁ።
አሁንስ እነሱ አይደሉ። ታስታውሻለሽ? ስለ ስዩም ነግሬሽ ነበር።
አዎ፣ ባልሳሳት የልጅነት ፍቅረኛሽ የነበረው ነው አይደል?
አልተሳሳትሽም። አዎ፣ ተመልሶ መጣ እና ምን ማድረግ እንዳለብኝ አላውቅም።
ቆይ ምን አባቱ ነው ሊሰራ የሚመጣው? ደግሞ ያለሽበትን ቦታ እንዴት አውቆ ሊመጣ ቻለ?
እሱማ የሚለው ይሄን ሁሉ አመት ሲፈልገኝ እንደነበረና አጋጣሚ እንዳገኘኝ ነው የነገረኝ። እኔማ መንገድ ላይ ስለምሰራ ለማግኘትም ቀላል ነው። እሱን ታየውና አንቺስ እንዴት ነሽ?
እኔማ ምን ሆናለሁ ብለሽ ነው? ያው ስራው ሲያጣድፈኝ ነበረ። አሁንማ በጣም ክብድ እያለኝ ነው ብታይ።
አይዞሽ የኔ ጓደኛ፣ የማያልፍ ነገር የለም፣ ሁሉም ያልፋልሽ።
እንደዛ ነው ብለሽ ነው ብሌንዬ? አንቺ ስንት ነገር እያለብሽ እኔን ታጽናኝኛለሽ አይደል?
የችግር ትንሽ ትልቅ የለውም። ፈጣሪ በልካችን ነው የሚሰጠን። ያ ማለት ደግሞ ምንችለውን ብቻ ነው የሚሰጠን ማለት ነው።
አይ ብሌንዬ፣ ለማንኛውም አሁን አለሁልሽ። ይሄ ስዩም ሩት የምትባለዋ ልጅ ራሱ አንድ ነገር አደርጋለሁ ቢሉ አሳያችኋለሁ።
ልደበድቢያቸው ነው?
አስፈላጊ ከሆነ በጥርሴ ዘለዝላችኋለሁ።
ጓደኛዬ እንኳን መጣሽልኝ።
ቆይ ምን ሆነሽ ነው የተናደድሽው? በእርግጥ ጥሩ ነገር አድርጓል። እንደምንፈልገው አቤልና ብሌንን በደንብ አለያይቶልናል። ከባዱ ነገር እሱም ተጣልቷታል። እሱ ነው የሚያሳስበኝ።
ሳስበው ግን ስዩም ያን ያክል ሞኝ አይመስለኝም። በእርግጠኝነት የሆነ ነገር አስቦ ነው የሚሆነው።
እሱማ ስራው ምን ሆነና፣ ግን አቤልና ብሌን መጣላታቸውን ጭራሽ አላምንም።
አዎ፣ ግን አንድ ነገር እርግጠኛ ነኝ።
ምንድን ነው እሱ?
አቤል ብሌንን በእርግጠኝነት ያፈቅራታል።
ሰላም፣ አንቺ ደግሞ በቃ ዝም ብለሽ ድንገት መሀል መሀል ላይ የምቀባጠሪው ነገር አታጭም።
ሩት፣ እስቲ ነገሮችን ቆም ብለሽ አስቢያቸው። በእርግጥ አሁን ይሄ አያሳስበኝም። ዋናው ነገር አቤልና ብሌን መሀል ክፍተት መፍጠሩ ነው።
እሱ ምንም የሚያሳስብ ነገር አይደለም። ግን ደግሞ እኔ አሁን የሆነ ማድረግ ያለብኝ ነገር አለ።
ምን ለማድረግ አሰብሽ? እቅድ አለሽ?
አሁን አላሰብኩም። በእርግጠኝነት ግን የሆነ አዲስ ነገር ይኖራል። እሱን ደግሞ በደንብ አስብበታለሁ።
እኔም ለማሰብ እሞክራለሁ። አቤል ጋ ሄደሻል እንዴ?
አይ ቶሎ ቶሎ መሄዱን እንኳን አልፈለግኩትም። እንዲለምደኝ አልፈልግም። ዝም ብዬ አንዳንዴ እየሄድኩኝ ግራ አጋባዋለሁ።
አሁን ግን የሚያሳስበን የእሱ ጉዳይ ሳይሆን የብሌን ነገር ነው።
ፈጣሪ ግን ለምንድን ነው ብቸኛ እንደሆነ የፈረድክብኝ? ብሌንን እንዳየኋት ነበር የወደድኳት። ምክንያቱም ለቲና የምታደርግላት የምትሆነውን ነገር ሳይ እኔም ታናሽ እህቴና እናቴን ስላስታወሰችኝ፣ እናም ጓደኛ አገኘው ብዬ በጣም ተደስቼ ነበር። ግን ተሳስቻለሁ። ብሌን የምትወዳት ሌላ ጓደኛ አላት። ስታስተዋውቀኝ ራሱ የአከራዬ ልጅ ናት ብላ ነበረ። አምላኬ ምንም አልፈለግኩም ነበር። ብቸኝነቱ ያንገበገበኝ የእህቴና የእናቴ ናፍቆት እንደ እግር እሳት ሲበላኝ ቢያንስ የውስጤን የማማክረው ጓደኛ ብቻ ነበር ስጠኝ አልኩ። እንደዛ ከማለቴ ብሌን እኛ ግቢ መጣች። በጣም ደስ ብሎኝ ነበር፣ ግን ተሳስቻለሁ። ብሌን በራሷ በጣም የምትወዳት ጓደኛ አለቻት። እኔ ግን
ቆይ ምን ሆነህ ነው እንደዚህ እንደ ሕፃን ልጅ ፍልቅልቅ ያልከው?
እንዴ አልሰማህም እንዴ? ማርቲ እኮ መጣች።
ታዲያ ማርታ ስለመጣች ነው እንደዚህ ፍልቅልቅ የምትለው?
እባክህ እኔ ለብሌን ነው ደስ ያለኝ። አሁን ከዚህ በኋላ ብሌን ብቻዋን አትሆንም።
ገባኝ። ብሌን ብቻዋን እንዳትሆን አንተ እንደ ሕፃን ልጅ እንደዚህ ፍልቅልቅ ያልክ አይደል? ለብሌን እኮ ገነትም ነበረችላት።
እባክህ ገነትን ተዋት እንዴ! አንተ ጭራሽ ከማርቲ ጋር እያወዳደርካት ነው እንዴ? ማርቲ እኮ ጸባይዋ፣ ጀግንነቷ።
እውነቱን ለመናገር የተናገርከውን ጸባይና ጀግንነት ገኒ ላይም አያለው። ያው እሷ ግን ስሜቷን ገልጻ ለመናገር ስለሚከብዳት ነው።
አንተ ደግሞ ገነት ጸባይ ያላት ትላለህ እንዴ? ኧረ ተው እንጂ አቤል።
እሺ አሁን እውነታውን ተሆነ ወደ ስራችን ብንሄድ አይሻልም?
ይኸውልህ በመጀመሪያ ቡና መጠጣት እፈልጋለሁ። ራሴን በጣም ይዞኛል። እሺ
ከመቼ ጀምሮ ነው አንተ ቡና የምትጠጣው? ቆይ
እድሜ ለአንተ በብሌን ቡና ከተብከኝ አይደል?
ለማንኛውም አንተ ሂድ፣ እኔ ግን ባልሄድ ነው የሚሻለው።
ለምንድን ነው አንተ ማትሄደው?
ጆኒ፣ የተፈጠረውን ነገር እያወቅህ እንዴት እንሂድ ትለኛለህ?
በእርግጥ የተፈጠረው አጋጣሚ ጥሩ ነው አይደል? ለምንና ይህንን አጋጣሚ ተጠቅመን አናናግራትም?
በፍጹም አላደርገውም ጆኒ። የዛን ቀን የተሰማኝን ስሜት እኔ ነኝ የማውቀው። ደግሜ ሄጄ ልበጠብጣት አልፈልግም።
እኔ ግን እድሉን አታ እንጂ ብሌን ጨክና ዝም የምትል አይነት ሰው አትመስለኝም።
እኔ እንደሱ አይመስለኝም። እንደውም የምትወደው ነው የሚመስለኝ።
እንደዚህ ብለህ ራስን አታጨናንቅ አቤል። አሁን መሰለኝ ምናምን ብለህ ከምታወራ ሂድና አረጋግጥ።
ሰላምዬ፣ ምንድን ነው የሆነ ሀሳብ ውስጥ ያለሽ ትመስያለሽ። ችግር አለ እንዴ?
ሩቴ፣ ማርታ ተመልሳለች።
ምን? ቆይ አንቺ ይሄን ነገር እንዴት አወቅሽ?
ብሌን የምትሰራበት አካባቢ ሄጄ ነበር። በዛ ነው ያወቅኩት።
እና ታዲያ አንቺ በዚህ ጉዳይ ምን አስጨነቀሽ? ሰላምዬ ትምጣ፣ ምን አባቷ ታመጣለች?
ከምርሽ ነው እንደዚህ እያልሽ ያለሽው? ቆይ ማርታ ምን አይነት ሰው እንደሆነች አታሽው ነው?
በእርግጥ አልረሳሁትም፣ ግን ደግሞ እኔና አንቺ ከዚህ በኋላ መግባት ያለብን አይመስለኝም። ራሱ ስዩም እንደጀመረው መጨረስ ይችላል።
ሩት፣ ማርታ መኖሯ በዚህም አለበዛ እንቅፋት መሆኑ አይቀርም። በዛ ላይ ደግሞ ያቺ ቀውስ ጓደኛዋ አለች።
እሱማ ልክ ነሽ ሰላምዬ። እኔ ግን ከማርታ በላይ በጣም እየፈራሁ ያለሁት ያቺን ቀውስ ነው።
ሁለቱም ያው ናቸው። ግን ቆይ ምን ልናደርግ እንችላለን?
ግድ የለሽም ሰላምዬ፣ አንድ ማድረግ ያለብን ነገር አይጠፋም። እሱን እኔ በደንብ አስብበታለሁ። ግን ሌላ የሚያስጨንቀን ነገር በብዙ ማድረግ ያለብን ነገር አለ። እሱ ላይ ነው ትኩረት ማድረግ ያለብን።
እሱ ልክ ነሽ። በአቤል ቤተሰቦች በኩል ያለውን ነገር አንቺ ጨርሽ።
ልጅቷ እኮ እኔ ነኝ። ቤተሰቦቼ በደንብ አድርገው ነው የነገሯቸው። አሁን ደግሞ አቤል ብቻ ነው የሚቀረኝ። እኔ እህትሽ ደግሞ አቤልን አሳምኜ ያንን ንብረት ጠቅልዬ በእጄ ማስገባት፣ ከዛ በኋላ ሁሉም ነገር ያበቃል።
ቤተሰቦችሽ ግን የዋዛ ሰው አይደሉም።
እና እኔ በማን ወጣሁ? እኔም በእነሱ ነው የወጣሁት።
ማርቲ ሰላም፣ መምጣትሽን አላመንኩም ነበር። እውነት ስለመጣሽ ደስ ብሎኛል።
እኔም ደስ ብሎኛል። ታዲያ እንዴት ነህ?
አለሁ። አንቺ ግን እንዴት ነሽ? ቆይ ግን ጓደኛሽን ጥሎ መጥፋት ተገቢ ነው?
ምን ላድርግ ብለህ ነው? ከአቅም በላይ ጉዳይ ገጥሞኝ እኮ ነው።
እሱማ ከአቅምሽ በላይ ስለሆነ ነው እንጂ ጥለሻት እንደማትሄጂ ይገባኛል።
እና ታዲያ ቡና ልቅዳለህ?
እባክሽ ቅጂልኝ። ደግሞ ያቺ ገነት የምትባሏ ሰሞኑን አተላ ነበር ስታጠጣኝ የነበረው። ቆይ ዛሬ ደግሞ የለችም?
ምን ነው ፈለካት? ልጥራለህ?
ያው ሳጣት ነው እንጂ አሁንማ ብትኖር አቃጥላ ነበር የምትደፋኝ።
እኔ የምለው አቤል የት አለ? አልመጣም እንዴ?
ቆይ የተፈጠረውን ነገር ብሌን አልነገረችሽም?
ለማውራት ጊዜውን አላገኘንም ነበር። ቆይ ምን ተፈጥሮ ነው?
ባክሽ አቤልና ብሌን እኮ ተጣሉ።
ምን? ለምን? ቆይ ምንድን ነው ያጣላቸው? ያቺ ሩት ናት አይደል?
ስዩም የሚባል የድሮ የብሌን ፍቅረኛ መጥቷል መሰለኝ። ሲያስጨንቃት አይቶ አቤል ተናዶ መታው። ከዛ ጸቡን ለማብረድ ብላ አቤልን ተናገረችው።
እኔ አላምንም። ያ የማይረባ ገና ከመምጣቱ።
ደግሞ ለማንም እንዳትናገሪ፣ በተለይ ደግሞ ለብሌን። አቤል ብሌንን በጣም ወዷታል። ፍቅሩን ሊገልጽላት ሲመጣ ነው ከስዩም ጋር ያያት።
ጆኒ፣ እኔም እኮ ብሌንና አቤል አብረው ቢሆኑ በጣም ነው ደስ የሚለኝ። ግን እሷ ሀሳቧ ቲና ብቻ ናት። እሷን በደንብ ማሳደግ ብቻ ነው የምትፈልገው። አሁን ሀሳቧ ላይ ምንም ነገር የለም።
ግን ስዩምና ብሌን ግንኙነት አላቸው?
እሱ ያለፈ ታሪክ ነው። ምንም ነገር ሊኖራቸው አይችልም። ሲጀመር ስዩም ብሌንን በጣም ጎድቷታል። በዛ ላይ ሳስበው ራሱ ጥሩ አይመስለኝም።
እንዴት ዋላችሁ?
ግን ብሌንን ፈልገሻት ነው? የለችም።
ነው እንዴ? እኔ እኮ ብቻዬን ምግብ መብላት አልወድም። ደግሞ አሁን ሰዓቱም ሄደ። ምናልባት እኮ ምግብ ካልበላች አብረን እንበላለን ብዬ ነበር የመጣሁት።
አሁን በልተን ወጣች።
እሺ በቃ።
አይኔ ነው ወይስ እኔ ያየሁትን አይተሻል?
ምንድን ነው ያየከው?
ገኒ እኮ ምንም ሳትናገረን ነው የወጣችው። ግን የከፋት ነው የሚመስለው።
ከፍቷታል? እንጃ ልብ አላልኩም።
ምን ጥድፍ ጥድፍ ያደርግሻል? አትረጋጊም እንዴ? አብረን አንወጣም?
ትሰማኛለህ ስዩም፣ አንተ በጣም ደልተዋል። ይልቅ የብሌንን ነገር መች ነው የምትጨርሰው? ጊዜው እኮ በጣም እየሮጠ ነው ታውቀዋል።
እኔ ምን ማድረግ እችላለሁ? ሌላ ሰው ቢሆን አቅሜን በደንብ ታውቂዋለሽ። ግን ብሌን ሆነችብኝ። እሷ ደግሞ አይደለም ጥያት ተመልሼ ይቅርና በፊትም አቋሟን የምትቀይር አይነት ሴት አልነበረች። ዞሮ ዞሮ ትንሽ ማገዱ መፍጀቷ ማይቀር ነገር ነው።
እሱ እኮ የኔ ችግር አይደለም። የእኔና ያንተ ስምምነት ደግሞ እሱ አይደለም።
ትሰሚኛለሽ? ስምምነቱን የሚያረኩት እኔ ጥሩ ሰው ስለሆንኩኝ ነው እንጂ ምንም ስምምነት የሚያስፈልገው ነገር አልነበረም። አለቀ በቃ። አንድ ቪዲዮ ማውጣት ነው።
የኔ ጌታ ታውቂ የለ እኔ ስናደድ የምናገረውን ነገር አላውቅም። ለዛ ነው በጣም ይቅርታ። ማን ነው?